ሾቹ ድሮኖች በአዲስ አበባ ሰማይ ላይ ተሰማሩ።
ፖሊስ ኮሚሽን የጦር መሳሪያዎችን የታጠቁ ድሮኖችን በአዲስ አበባ ሰማይ ላይ እንደሚያሰማራ አስታወቀም።
ሌላው የአሁኑን የመስቀል በዓል ከሌላው ጊዜ ለየት የሚያደርገው በድሮኖች መጠበቁ ነው። በዓለማችን ላይ ለጸጥታ ጉዳይ ድሮኖችን የሚያሰማሩ ሀገራት ከቀን ወደ ቀን በእጅጉ እየተበራከቱ የመጡ ሲሆን ከነዛም መካከል ሀገራችን ኢትዮጵያ በቅርቡ ድሮን ከሚጠቀሙ ሀገራት ተርታ ተሰልፋለች። ታዲያ ይህንንም ተከትሎ በመስቀል በዓል ላይ በርከት ያለ ቁጥር ያላቸው ድሮኖች በአዲስ አበባ ሰማይ ስር ለማሰማራት መታቀዱን የአዲስ አበባ ፖሊስ ኮሚሽነር ተናግሯል። በዚህ ጉዳይ መንግስት ከሌላው ጊዜ በተለየ ድሮኖችን ማሰማራት ያስፈለገው ለምንድን ነው? እኛስ የተዋሕዶ እምነት ተከታዮች በምን መልክ ራሳችንን እናዘጋጅ ስለሚለው መረጃዎችን አጋራችኋለሁ።
አማራነት ለኢትዮጵያ ስጋት ሳይሆን ተጨማሪ ኃይል ነው፣ ጉልበት ነው። አማራነት ውበት ነው፣ አቅም ነው፣ ጉልበት ነው፣ ሀብት ነው።
የቀድሞ የኦሮሚያ ክልል ፕሬዝዳንትና የሀገር መከላከያ ሚኒስትር ሆኖ ለዓመታት ያገለገሉት አሁን ላይ ግን ባላቸው ፖለቲካ አመለካከት የተነሳ ሕይወታቸውን ለማትረፍ በስደት ላይ የሚገኙት አቶ ለማ መገርሳ የአማራ ሕዝብ ሕዝቤ ነው ሲሉ ያስተላለፉት መልእክት በርካቶችን ያነጋገረ ሲሆን በዙሪያም አቶ ለማ ምን አሉ ስለሚለው ዝርዝር መረጃዎችን እንሰጣችኋለሁ።
ትዳር ጥሩ ነው።
በመጨረሻም የተወዳጁ አርቲስት ሰላም ተስፋዬ ቅርብ ወዳጆች ታሪክ ሰርቷል። ምን አድርገው ነው የብዙዎቻችሁ ጥያቄ ሲሆን የሰላምን ፈገግታና ደስታ ሙሉ አድርገውታል። እንደሚታወቀው የሰላም ተስፋዬና የቀድሞ ባለቤቱ አማኑኤል ተስፋዬ ጉዳይ ለረጅም ጊዜ በሽምግልና የተያዘ ሲሆን በመጨረሻም ሁሉም ነገር ሊቋጭ ችሏል። ለመሆኑ የአሸማጋዮቹ መጨረሻ ምን ሆነ? በጋራ እንቃኘዋለን። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮውን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
ሞተም
ህያው ነው። በመላ አገሪቱ ትምህርቱ መሰጠት ይጀመርልን።
ከሰሞኑ ዶክተር የሚል ማዕረግ የተሰጣቸው አንድ የሀገራችን ምሁር ግዕዝ የሞተ ቋንቋ ነው፣ በትምህርት ቤቶች መሰጠት የለበትም፣ አንድ ቋንቋ በመቶ ሺዎች የሚቆጠር ተናጋሪ ከሌለው ሞቷል፣ ጥቅም አልባ ነው ሲል መናገሩን ተከትሎ በብዙዎች ተቃውሞ ገጥሞታል። እኔ ግን የዚህን ሰውዬ ዶክትሬት በእጅጉ እጠራጠራለሁ፣ ወይ ደግሞ ከጀርባ ሌላ ድብቅ ሴራ አለው። ግዕዝ ቋንቋ መላእክት የሚግባቡበት የጥንት የአዳምና የልጆቹ የመግባቢያ መንገድ ሲሆን በዚህም ብዙ እውቀትና ጥበብን ከፈጣሪ የታደሉ አባቶቻችን በርካታ መጽሐፍትን በግዕዝ ጽፎልን አልፏል። በዚህም መረጃ የደረሳቸው የውጭ ዓለም አሳሾች ሀገራችን በመግባት በርካታ መጽሐፍትን በድብቅ ሰውሮ ይዞ የወጡ ሲሆን እዛ ደርሰው ሲከፍቱት ነገሩ ቅኔ ይሆንባቸዋል። በዚህም ከሀገራችን ኢትዮጵያ ልሂቃንን በከፍተኛ ክፍያ ግዕዝን እንዲያስተምሯቸው አደረጉ። በኋላም የተጻፈውን ቅኔ ለመረዳትና ለማወቅ በቁ። ዛሬ ዓለም ደረስኩበት የምትለው የበሽታዎች መድኃኒትም በወሰዱት መጽሐፍት ውስጥ ተከትቧል። ያንንም ከተለያዩ እጽዋት እየቀመሙ ዛሬ በውድ ዶላሮች ለሀገራችን ኢትዮጵያን ያቀርባሉ። መጠቀም ያለበት ባለመጠቀሙ፣ ንብረቱንም በአግባቡ ባለመያዙ በራሱ አባቶች የተጻፈለትን የማይተካ እውቀት አዘርፎ ሲንዘባለል ይታያል። ታዲያ የሚገርመው ይህ ብቻ አይደለም። የውጭ ሀገር ቋንቋ እንግሊዘኛ፣ ፈረንሳይኛ፣ ጀርመንኛ በተለያዩ ትምህርት ቤቶች እንዲሁም የቋንቋ ትምህርት ቤቶች በከፍተኛ ክፍያ ኮርስ እየተሰጠ ዛሬ ሀገር በቀል የሆነውን ብዙ ሚስጥራትና እውቀትንም የታጨቀውን ግዕዝ ከታች ክፍል ጀምሮ ይሰጥ ትውልዱም ይወቅ ሲባል በዚህ በኩል እነ ፕሮፌሰር እነ ዶክተር ግዕዝ ሞቷል ሊሰጥ አይገባም ሲሉ ይሞግታሉ። በእናንተ በተማራችሁት እንዲህ ያለው ሀሳብ ሲሰነዘር ከልብ ያዘንኩ። ውድ ኢትዮጵያን በዚህ ጉዳይ እናንተስ ምን ትላላችሁ? ሀሳባችሁን comment ላይ ጻፉልኝ።
አማራነት ለኢትዮጵያ ስጋት ሳይሆን ተጨማሪ ኃይል ነው፣ ጉልበት ነው። አማራነት ውበት ነው፣ አቅም ነው፣ ጉልበት ነው፣ ሀብት ነው። መላው የኢትዮጵያ ሕዝቦች ለሀገራችን ለኢትዮጵያ ስጋቶች ሳንሆን ውበቶች ነን፣ ጉልበቶች ነን።
የቀድሞ የኦሮሚያ ክልል ፕሬዝዳንትና የሀገር መከላከያ ሚኒስትር ሆኖ ለዓመታት በመንግስት የመዋቅር ውስጥ ያገለገሉት አቶ ለማ መገርሳ ከሰሞኑ የተናገሩት ነገር የብዙዎችን ልብ የነካና በዚያም የታደመውን ሕዝብ በእንባ ያራጨ ነበር። እንደሚታወቀው አቶ ለማ መገርሳ ባላቸው የፖለቲካ አመለካከት ሳቢያ ከሀገር ወጥተው በስደት መኖር ከጀመሩ እነሆ ሰነባብቷል። ለማ መገርሳ አባይ መመረቁን ተከትሎ ባደረጉት አንድ የመድረክ ንግግር ላይም እንዲህ ሲሉ ተደመጡ። በመጀመሪያ አምስትም አስርም ብለ በገንዘብና በጉልበት የሌለ ደግሞ በጸሎት ይህንን ግድብ በዛሬው ዕለት ተመርቆ እንዲቆም ያደረከው ምስኪኑ የኢትዮጵያ ሕዝብ ክብርና አድናቆት በእጅጉ ይገባል።
ከሰሞኑ የወጣውን ሪፖርት ተመልክቼ በእጅጉ አዘንኩ። ሪፖርቱም እንዲህ ይላል። የህዝቡ አስተዋጽኦ እጅግ በጣም አናሳ፣ እንዲሁም የኢትዮጵያ ንግድ ባንክ ደግሞ ከፍተኛውን ቦታ ይዞ ተመልክቼው ነበር። እንዲህ ብለው ሪፖርት ላደረጉት በእጅጉ አዘንኩላቸው። የኢትዮጵያ ንግድ ባንክ ውስጥ የሚቀመጠው ገንዘብ የህዝብ መሆኑን የረሱ ናቸው። ብቻ ግን ለኢትዮጵያ ህዝብ እንኳን ደስ አላችሁ፣ እንኳን ደስ አለን እያልኩ ወደ ቀጣዩ ጉዳይ አልፋለሁ። እኛ የተባበረን የአንድ የኢትዮጵያ ልጆች ነን። በቋንቋ በቀለም ብንለያይም አንድ የሚያደርጉን የሚያስተሳስሩን ብዙ ነገሮች አሉ። ዛሬ ላይ በአማራ ክልል የሚደረገውን ነገር በጽኑ እቃወማለሁ። የአማራ ህዝብ ለኢትዮጵያ ስጋት ሳይሆን ተጨማሪ ኃይል ነው፣ ጉልበት ነው። አማራነት ውበት ነው፣ አቅም ነው፣ ሀብት ነው። መላው የኢትዮጵያ ህዝቦች ለሀገራችን ለኢትዮጵያ ስጋቶች ሳንሆን ውበቶች ነን፣ ጉልበቶች ነን። ህዝቤ ይሄ ጊዜ አልፎ ታሪክ ሆኖ እንኖራለን። በተረፈ ግን ፖለቲከኞች፣ አክቲቪስቶች በአማራ ክልል ያለው ህዝብ የሰላም አየር እንዲተነፈስ ሁላችንም ተባብረን እንስራ ሲሉ ንግግራቸውን ቋጭቷል። ኦቦ ለማ መገርሳ ክበሩልኝ።
ሀገሬ እግዚአብሔር ኢትዮጵያ ናት። የእኛ ነው ዋሻውነቱ በደሉ አናምንም ትምክህታችን ነው መስቀሉ።
ውድ ኦርቶዶክሲያን ወንድሞቼ እናቶቼ ልብ ብላችሁ አድምጡኝ። ይህ መልእክትም ለብዙ ወንድሞች እናቶች እንዲደርስ share like አድርጉት። እንደሚታወቀው በመጪው ቀናቶች የመስቀል በዓል በ90 ሚሊዮን ኦርቶዶክስ ኢትዮጵያን እጅግ በጣም በደመቀ ሁኔታ ይከበራል። በዚህም አባቶች ነጭ ለብሳችሁ ኑ ሲሉ ጥሪ ያደረጉ ሲሆን፣ በሌላ በኩል ደግሞ የአዲስ አበባ ፖሊስ ኮሚሽነር በመስቀል በዓል ድሮኖችን አሰማራለሁ ብሎ መናገሩ ይታወቃል። እንደሚታወቀው በርካታ የዓለማችን ሀገራት ለጸጥታ ጉዳይ ድሮኖችን አብዝተው ይጠቀማሉ። ከነዛም መካከል ሀገራችን ከነዚህ ሀገራት መካከል ተርታም ለመሰለፍ በቅታለች። ታዲያ ብዙዎቻችሁ እንደምታውቁት ኦርቶዶክስን መኮርኮሙ የእምነቱ ተከታዩን አባቶችን ወንድሞችን ማሳደዱ ተጠናክሮ ቀጥሏል። በዝቋላ፣ በአርሲ ዶዶላ፣ በሻሸመኔ ብሎም አሁን ከሰሞኑ ጋዜጠኛ ነጋሽ በዳዳ እንዲሁም ወንድማችን ባሮክ ሌሎችንም መጥቀስና ማንሳት ይቻላል። ብዙ ግፍ በኦርቶዶክሲያኑ ላይ ይፈጽማል። ታዲያ በርካታ የዓለም ሀገራት ስለ ኢትዮጵያን የመስቀል በዓል ከአሁኗ ሰዓት ጀምሮ እየዘገቡ ሲሆን ብዙ ቱሪስቶችም ከተለያዩ የዓለማችን ሀገራት በዓሉን ለማክበር ወደ ኢትዮጵያ መትመም ጀምሯል። ውድ ኦርቶዶክሲያን፣ የምናደርገውን እንቅስቃሴ ሁሉ በብልሃት፣ በትህትና እንዲሁም በሆደ ሰፊነት ይሁን። ያለበለዚያ ግን ጠላት ሊበትነን የመስቀል በዓላችንንም ሊያደበዝብን ስለሚችል ሁላችሁም በዓሉን በሆደ ሰፊነት እንዲሁም በትዕግስት እንድታሳልፉ ስል እማጸናችኋለሁ። ይህንን የምለው ታዲያ ዝም ብዬ ሳይሆን የታቀደውን ጠንቅቄ ስለማውቀው ነው።
ማታ ግን ስትፈጭ ውላ አቦካች ባተላ። ሰምታችኋል አይደለም? ስትፈጭ ውላ አቦካች ባተላ ማለት ማታ እንዳትሰክሩ በተክለ ሃይማኖት ይዣችኋለሁ፣ እንዳትጣሉ ነግሬያችኋለሁ፣ እንዳትጨፍሩ። አሁን ይቺ ጽድቃችሁ ዘላለም የምትኖሩበትን ቤት የምታንኳኳ ናት። እንዳትጣሉ፣ እንዳትሰክሩ የአንድ ቀን ክርስቲያን ከመሆንን ያድናችሁ። ዓመት እስከ ዓመት የቤተ ክርስቲያን ልጅ መሆን አለባችሁ። እንደዚህ ቤተ ክርስቲያን መሙላት አለበት። ከስሜት ክርስትና ውጡ። ደስ ሲላችሁ አትምጡ፣ ሲከፋችሁ አትቅሩ። እግዚአብሔር ልባዊ ክርስቲያን ያደርገን።
እንግዲህ ለአባታችን ቃለ ሕይወትን ያሰማልን። የመከሩትን ምክር ሰምታችኋል ብዬ አስባለሁ። የነገርኳችሁንም ነገር እንዳትረሱ አደራ አደራ ለማለት እወዳለሁ።
ትዳር ጥሩ ነው።
በመጨረሻም ተወዳጁ አርቲስት ሰላም ተስፌና ባለቤቱ አማኑኤል ተስፌ መካከል ሲደረግ የነበረው የሽምግልና ድርጊት መሳካቱ እየተገለጸ ሲሆን በዚህም የሰላም ተስፌ ቅርብ ጓደኞች ደስታዋን እንደመለሱላት እየተነገረ ይገኛል። በዚህም ታዲያ በርካቶች ደስታቸውን እየገለጹ ሲሆን አንድ የሰላም የቅርብ ጓደኛ የሆነ ወዳጇም እርቅን የሚጠላው ጠላት ነው፣ ፈጣሪ ከፈቀደ የተበተነው ትዳር በቅርቡ ክፍተቱን ደፍኖ ችግሩንም ፈቶ በጋራ አንድ ላይ ይሆናሉ ሲል ተናግሯል። ሰላምዬ ፈጣሪ አንድ እንዲያደርጋችሁ የምንጊዜም ጸሎቴ ነው። ጓደኞቿን እንዲሁም ሽማግሌዎችን ሳላደንቅ አላልፍም። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ይሆናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።